ከቆምኩበት ቦታ ላይ የያዝኩትን የጸሎት መጽሐፍ ወደ ደረቴ አስጠግቼ በደረቴና በታፋዬ መሀል አድርጌ ለደቂቃዎች ጸሎት አደረግኩ። ልቤ የሚለኝን ማዳመጥ ጀመርኩ። ወደ ራሴ መመለስ፣ ውስጤ ምን ይለኛል የሚለው ማጤን ጀመርኩ። ውስጤ ግን እየፈራ አይደለም። የሆነ መበርታት፣ መጀገን፣ መጠንከር እንዳለብኝ ለራሴ ልመክረው ስል ልቤ ቀድሞ እሱን ያሰበው ይመስለኛል። የሰው እንቅስቃሴ እስከሚጀምር ድረስ ካለሁበት ቦታ መቀመጥ መረጥኩኝ። ምክንያቱም የት እንደምሄድ ምን ማድረግ እንዳለብኝ በቅጡ አላቅም። ሐዋሳንም በደንብ አላቃትም። ስለዚህ ፀሐይ እስከምትወጣ የሰው እንቅስቃሴ በዛ እስከሚል ድረስ ልጠብቅ ብዬ ትንሽ ቁጭ አልኩኝ። ወደ አስፓልት ለመጠጋት ሞከርኩኝ። ምክንያቱም የሰው እንቅስቃሴ ደግሞ ጀምሮ ሰው እንዳያገኘኝና እንዳያየኝ በማለት በለበስኩት ሻርፕ አፍንጫዬ ድረስ ራሴን ደብቄ ወደ አስፓልት ወጣሁኝ። አስፓልት ወጥቼ ከዛ ሰፈር ቶሎ መሄድ ፈለግኩኝ። ኪሴ ውስጥ ምንም አይነት ሳንቲም የለም፣ ግን ከአካባቢው መራቅ እንዳለብኝ ተሰማኝ። ምንም ቢሆን ከግቢው ዙሪያ ያለ ሰው የሚያቀኝ የሚያቀኝ መሰለኝ። ግን እኮ ከግቢ ብዙ ጊዜ አንወጣም፣ ላያውቁኝም ይችላሉ። ግን ልቤ ፈራ። እግሬ ወዳመራብኝ አስፓልቱን ቀጥታ ይዤ አፍንጫዬ ድረስ የለበስኩትን ሻርፕ ተሸፍኜ ምስሌን ደብቄ ወደፊት አመራሁ። ብዙም አልራቅኩም። ትንሽ እንደተራመድኩ ነበረ ቁርስ ሊበሉ የተሰበሰቡ አራት ወንዶች አገኘሁ። ፊት ለፊት ማለትም እኔ ከሩቅ ስመጣ ጀምሬ አየዋለሁ፣ እሱ ግን አያየኝም። የሆነ ዘመዴ የሆነ የኔ ሰው እስኪመስለኝ ድረስ ልቤ እሱ ጋር ሄደሽ ጥምጥም በይ፣ እቀፊው፣ እሱ ጋር ሁኚ፣ ወደ እሱ ሂጂ የሚል ስሜት ከውስጤ ይገፋኛል። ድጋሚ ወንድ ብዬ መልሼ እንዴት ብዬ ልቤን ወቅሰዋለሁ። ግድ የለሽም ወደ እሱ ሂጂ፣ ከራሴ ጋር ተጣላሁ። ብዙ ጊዜ ከልምዴ ከህይወት ልምዴ የወሰድኩት ልቤን ማዳመጥ፣ ልቤ የሚለኝን ብዙ ጊዜ ወድቄ አልወድቅም። ልቤ የሚለኝን ሲከተል ግን ለምን ከአመታት በፊት የደረሰብኝ ጥቃት እናቴስ በወንዶች ጥቃት አይደለም የወለደችኝ? ልቤ ጋር ተጣላሁ። በሩቅ የማየው ልጅ ጋር እስከምደርስ ድረስ ከራሴ ጋር እየተጣላሁ ተጓዝኩኝ። እየቀረብኩት ስመጣ ቢያንስ እሺ ለምን እሱ ቀጥ ብሎ አያየኝም? ልቤ ወደ እሱ ሩጪ ሩጪ እያለኝ ብዬ ራሴን እወቅሳለሁ። አሁንም አጠገባቸው ልደርስ ስል እግሬ ተሳሰረ። ምክንያቱም ልቤ የሚለኝን ማለፍ አልቻልኩም። እየሮጥኩኝ ሄጄ እቅፍ አደረግኩት። ጓደኞቹም እሱም ምን ሆነሽ ነው? ማንሽ ማን እያሯሯጠሽ ነው? ማን ነው ሊመታሽ ያለሽ? ብለው ከመቀመጫቸው ተነሱ። እሱም ወደ ደረቱ አስጠግቶ እቅፍ አደረገኝና በቅጽበት ወደ ጀርባው አዙሮ እሱ ከፊት ሆነ። ማን ነው ማን ነው ሊመታሽ የፈለገው እያሉ በዙሪያዬ ቃኙ ጀመር። ግን ማንም እያሯሯጠኝ አልነበረም። ምን ሆነሽ ነው እባክን ንገሪኝ አሉኝ። ሁሉም አፈጠጡብኝ። እኔ ያቀፍኩት ልጅ ግን ተዋት በቃ ተዋት አታስጨናንቋት ብሎ ወንበር ሳብ አድርጎ እንድቀመጥ ጋበዘኝ። ከጎኑም አስቀመጠኝ። ቁርስ እንዲመጣልኝ አስተናጋጅ ጠርቶ ምረጪ ምን ይምጣልሽ እባክሽ አለኝ። መምጣቴን አሁንም እየወቀስኩ ግን ደግሞ ልቤ የሚለኝን ማለፍ ስላልቻልኩ በአንድ በኩል ጎበዝ እንኳን ልብሽን አዳመጥሽ እላለሁ፣ በአንድ በኩል ደግሞ እንዴት መጣሽ፣ መቼ አውቀሻቸው፣ እንዴት አመንሻቸው እያልኩኝ ራሴን በሁለት መልኩ እየወቀስኩም እያበረታሁም ምንም አልፈልግም ውሃ ብቻ ይምጣልኝ አልኩት። መጠቀምም አለብሽ ቁርስ የሆነ ነገር ብይ እባክሽ ብለው ሁሉም ሲቆጡኝ አዘዝኩኝ። ቁርስ እስኪመጣ ድረስ እኔም ወደ ራሴ ለማውራት ጎንበስ ብዬ እነሱን እይታ ለመራቅ ሞከርኩኝ። እነሱ ተጠቋቆሙ። ምኑና ነው ምኑና ነው አይነት ነገር አያቸዋለሁ። ከምን ጀምሬ ምን ድረስ ነው ማስረዳቸው? ምንስ ነው የምላቸው? እንዴትስ ነው የምነግራቸው? ያሳለፍኩትን ማለትም የመጣሁበትን ብነግራቸው ወስደው ለማደጎ ቤት እንደሚሰጡኝ ሲገባኝ ራሴን መደበቅ አለብኝ ብዬ ወሰንኩኝ። ከጠየቁኝ ሌላ ነገር ማውራት አለብኝ፣ ካልሆነ ይመልሱኛል ብዬ ራሴ ጋር አውርቼ ቋጨሁኝ።
የኔ ምግብ አልመጣም። እየጠበቅን እያለ ነበረ እሱም እስክትበላ ድረስ በቃ አንተ ጠብቃት፣ ሂሳብ ክፈልና ሸኛት፣ እኛ ረፈደብን እንቅደም ብለው እኔና እሱ ብቻ ቀረን። በጣም ደስ አለኝ። ለሱ የመጣሁበትንም ሆነ ያሳለፍኩትን ለመንገር ግዴታዬ ነው ብዬ አመንኩ። ምክንያቱም ካልነገርኩት እኔን አያቀኝም፣ ነግሬው ግን የሚለኝን እሰማለሁ አልኩኝ። የሆነ የኔ ሰው ለእኔ ተላከ፣ እኔን የሚጠብቀኝ ሰው አይነት ስሜት ልቤ ይነግረኛል እና ላድርገው፣ ካልሆነም ሌላ የህይወት መንገዴን እሞክራለሁ አልኩኝ። ከራሴ ጋር እያወራሁ ምግቡ እንደመጣ አላስተዋልኩትም ነበረ። እናት ምግብሽ መጥቷል አለኝ። እጄን ለመታጠብ ተነሳሁኝና እጄ የምታጠብበት ቦታ ላይ ፊት ለፊት ንጹህ ጥርት ያለ መስተዋት አየሁ። ራሴን እያየሁኝ ማነሽ፣ ምንድነሽ፣ ወዴት ነሽ፣ ሁሉንም ከራሴ ጋር እያወራሁኝ መልካም ጉዞ፣ መልካም አዲስ ህይወት እንዲሆንላት ለራሴ ተመኘሁኝ። እጄን ታጥቤ ቁርሴ ወዳለበትና ልቤ ወደ እሱ ጋር ሂጂ ወዳለኝ ልጅ ያለበት ቦታ መራሁኝ። ስመጣ ወንበር ሳብ አድርጎ እንድቀመጥ ጋበዘኝ። እናት ምን ይምጣልሽ ሌላ ቡና ትፈልጊያለሽ አለኝ። ምንም አልፈልግም አልኩትና የቀረበልኝን ማዕድ መብላት ጀመርኩኝ። ትንሽ እንደጎረስኩ ነበር እባክሽ እናት የሆንሽውን ንገሪኝ፣ ምን እንደሆንሽ ሳላውቅ ብለይሽ በጣም ነው የሚከብደኝ። ምክንያቱም አንቺ የሆነ ነገር እንደደበቅሽንና ልትነግሪኝ ያልፈለግሽው ነገር እንዳለ ውስጤ እየነገረኝ ነው። እባክሽ አታስጨንቂኝ፣ ልረዳሽ የምችለው ነገር ካለ እባክሽ አለኝ። ስጠብቀው የነበረው ቃል ከአንደበቱ ወጣ። በጣም ደስ አለኝ። እነግርሃለሁ፣ ችግር የለም ግን አንድ ነገር ቃል ግባልኝ አልኩት። በቃ ልትነግሪኝ የፈለግሽው ነገር ካለ በልተሽ ጨርሽና ትነግሪኛለሽ። እንድትነግሪኝ ማለትም ውስጥሽ የደበቅሽው ነገር እንዳለ በጣም ያስታውቃል። የተረጋጋ ስሜት አይታይብሽም። ስለዚህ መንገር ፈቃደኛ ከሆንሽ በልተሽ ጨርሽና እናወራለን አለኝ። ስልኩን መነካካት ጀመረ። እኔም በልቼ ጨረስኩኝ። እጄን ታጥቤ የሚሄድ መሰለኝና እንሂድ ስለው እንዴ ለምን ቁጭ በይ፣ ውስጥሽ ያለውን ነገር እንድትነግሪኝ እፈልጋለሁ። ማነሽ? ምንድነሽ? እንዴት ነው ወደዚህ የመጣሽው? ደህና እንዳልሆንሽ በጣም ታስታውቂያለሽ። እባክሽ ንገሪኝ አለኝና ከተቀመጥንበት ቦታ የምግብ ቤቱ ሙዚቃ ይረብሽ ነበርና በጀርባ በኩል የሙዚቃው ድምፅ ብዙ የማይሰማበት መናፈሻ የሚመስል ሁለት ወንበር አስቀምጠን ከዛፍ ስር ተቀመጥን። እናት ወደ እኔ ከመጣች ሰዓት ጀምሮ የታየችኝ እህቴ ናት። የሆነ ሰው ሊመታት፣ የሆነ ሰው ሊጎዳት በእኔ መታ እየተከለለች አይነት ነው የተሰማኝ። እባክሽን ማነሽ ከሚለው ጀምሮ ምን ሆነሽ ነው? ማን ነው ቅድም ወደኛ እንድትመጪ የመራሽ? ምን ሆነሽ ነው እየሮጥሽ የመጣሽው? ከመጀመሪያው ጀምሮ ሳትጀምሪ ሳትቀንሽ ንገሪኝ እባክሽ ብሎ እንድነግረው ጋበዘኝ። በደስታ ቀላል እነግርሃለሁ እንዴ አልኩኝ። ምን አልሽ ሲለኝ አይ ስሜ ህይወት ይባላል ከሚለው ጀመርኩኝ። ስሜ ህይወት ይባላል፣ የምኖረው ማደጎ ቤት ነበር ብዬ ያሳለፍኩትን ሁሉ እሱ ጋር እስከምገናኝ ድረስ ምንም ሳልጨምር ምንም ሳልቀንስ ልቤ ያወራኝን ሁሉ ነገርኩት። እኔ ሳውራው ማለትም ታሪኬን ልነግረው ስጀምር ወደ መሬት ጎንበስ እንዳልኩ እንደ ጨረስኩ ልነግረው ቀጥ ስል ነበረ እያለቀሰ እንደሆነ ያየሁት። አላቀውም። አይዞህ እንትና እንኳን እንዳልለው ስሙን እንኳን አላቀውም። ግን ስለ እኔ አስቦ ስለ እኔ ተጨንቆ ህመሜ ተሰምቶት የሚያለቅስልኝ አንድ ሰው አገኘሁ። ልቤ እንደዛ ነው የተሰማውና ደስ አለኝ ልቤን በማዳመጤ። አይዞህ አታልቅስ አልኩት። ማለትም አሁን ከዛ ህይወት ወጥቻለሁ፣ ወደፊት ምን እንደሚገጥመኝ ባላቅም አልኩት። ካፌ ተቀበለና ቢኒያም እባላለሁ፣ ከዚህ በኋላ ከጎንሽ ነኝ፣ የአንቺ ችግር የኔ ነው፣ እባክሽ ከዚህ በኋላ እንደ ወንድምሽ ልታይኝ ትችያለሽ። ተከራይቼ የምኖርበት ቤት አለኝ፣ እዛ ወስድሻለሁ፣ አብረን እንኖራለን።
እባክሽ አይዞሽ፣ ሰውየውን ግን ባሳየሽኝና በመታኋቸው አለኝ። የተቀመጠበትን ወንበር በእጁ እየደበደበ እኔን ከፈራሽኝ ቤት ልከራይልሽ እችላለሁ። የምሰራው ነጋዴ ነኝ። ከሞያሌ ልብስ እያመጣሁ ሐዋሳ ለነጋዴዎች አስረክባለሁ። በእርግጥ ሱቅ የለኝም፣ ስራ አየር ባየር ነው። አንቺን በመርዳቴ ግን በጣም ደስተኛ ነው የምሆነው። ከፈለግሽ ከኔ ጋር መኖር ትችያለሽ፣ ካልፈለግሽ ደግሞ ቤት ልከራይልሽ እችላለሁ አለኝ። እኔ የምፈልገው ሰው ቤት መስራት ነው፣ ግን ትምህርቴን መቀጠል እፈልጋለሁኝ። የማታ መማር እፈልጋለሁ። ቀን ቀን ከነሱ ቤት እየሰራሁኝ። ስለዚህ የሚያቀኝና ተያዥ የሚሆነኝ ሰው ስለሌለ እሱን ነገር አንተ ሸፍንልኝና እሰው ቤት አስገባኝ አልኩት። በተአምር እንደዛ አይሆንም። አንቺ ለእኔ ስጦታ ነሽ፣ ጌታ የሰጠኝ ስጦታ። ምክንያቱም ምኔንም ሳታቂ ልብሽ ወደ እሱ ሂጂ ሲልሽ ተከትለሽ የመጣሽ፣ አንቺን ማንገላታት የለብኝም። በቻልኩት ያቅም አገለግልሻለሁ። ቤት እንሂድ፣ አንዱን ክፍል ላንቺ አደርግልሻለሁ። በምንም መልኩ አንገናኝም፣ ግን ላንቺ የሚያስፈልገውን ነገር አሟላለሁ። ትምህርትሽንም ትማሪያለሽ። አንቺ ለእኔ ትጸልያለሽ፣ እኔ እሰራለሁ አለኝ። እውነትም እንኳን ልቤን ተከተልኩ፣ እንኳን ልቤን አዳመጥኩ። ፈጣሪን አምኖ እኮ የሚከስር የለም። እምባዬ ከየት መጣ ሳልለው ይፈሳል ዝም ብሎ። አይዞሽ ሕይወቴ አታልቅሽ ብሎ እምባዬን በለበሰው ሹራብ ጠረገልኝ። አሁንም ልቤ የማላውቀው ስሜት ተሰማኝ። እንዴት እንደዚህ? ለካስ ጌታዬ ነው ሁሉን ያደረገው። አንተን አምኜ መቼ ወድቄ አውቃለሁ? ልቤን እንደዚህ በይ ብለህ የምታዛት አንተ ነህ እኮ ፈጣሪ፣ አመሰግናለሁ ያልኩኝ በጣም ስቅስቅ እያልኩ ማልቀስ ጀመርኩኝ። እሱ በለበሰው ልብስ እንባዬን ይጠርጋል፣ እኔ አለቅሳለሁኝ። በቃ ተነሽ እንሂድ አለኝና ከተቀመጥንበት ተነሳን። የያዝኩትን ተቀበለኝ፣ መጽሐፍ ቅዱሴን። ከዛን ተያይዘን ልንሄድ ወደ እሱ ቤት ማለት ነው። እኔ ሼክ ሆንኩበት እያልኩ ተጨነኩኝ። ማለቴ ምንም አያቀኝም። ልቡ ግን እንዴት በደስታ ሞላ። ለምን እንደዚህ ሆነ እላለሁ። ልቤ ግን ሳዳምጠው አሁንም ደስተኛ ነው። የሆነ ሰው ጋር እንዳረፈ እርግጠኛ ሆኖ መጨነቁን ትቶታል። እኔ ደግሞ እንዴት እላለሁ፣ ግን ሁሉንም የሚያደርገው ፈጣሪ ነው። ተያይዘን ባጃጅ ውስጥ ገባን። አላውቀውም የት ቦታ እንዳለን የት ቦታ እንደምንሄድ። አሁንም ድጋሚ ወንድ ማመኔ ትክክል ይሆን አይሁን አላውቅም፣ ግን ልቤን ብቻ ተከተልኩኝ። ልቤን እንደዚህ የሚያሳስበው ፈጣሪ ነው ብዬ ልቤን ተከትዬ ወደ ቢንያም ቤት አመራን።